የአፋርና የአማራ ሕዝቦችን አብሮነት ለማጠናከር ታስቦ የተዘጋጀው የምክክር መድረክ በሰመራ ከተማ ሲከፈት የሁለቱ ክልል ርዕሰ መስተዳድሮችን ጨምሮ በርካታ የማህበረሰብ ተወካዮች በመድረኩ ታድመዋል። በምክክር መድረኩ የመክፈቻ ንግግር ያደረጉት የአፋር ክልል ርዕሰ መስተዳደር አቶ አወል አርባ የአፋርና የአማራ ሕዝቦች ዘመናትን የተሻገረ አብሮነታቸውን በመጠበቅ ለሀገራዊ ሰላምና እድገት የድርሻቸውን ሊወጡ ይገባል ብለዋል። ርዕሰ መስተዳደሩ የአፋር ክልል ሲዋቀር የአማራ ሕዝብና መንግስት ላበረከቱት አስተዋጽኦም አመስግነዋል።
ትናንት መልካም ጉርብትና አለን። እንደ አንድ ህዝብ ነው የኖርነው። በተቸገርንበት ሰዓት ደግሞ በጋራ ነው ችግሮቻችን ያለን ውስን አቅም በጋራ ተጠቅመን ነው ለዚህ ደረጃ የደረስነው። ትልቅ አክብሮት አለው። በራስም በአፋር ብሔራዊ ክልላዊ መንግስት ህዝብ፣ በአፋር ብሔራዊ ክልላዊ መንግስትና በተጠቃሚ ማህበረሰብ ስም በዛ ሰዓት ለነበረብን ችግሮች በጋራ በልማት ትብብር ለሰራናቸው ስራዎች በዚሁ መድረክ ላመሰግን ይፈቀድልኝ።
የአማራ ክልል ምክትል ርዕሰ መስተዳደር አቶ ተመስገን ጥሩነህ የሁለቱ ህዝቦች ግንኙነት ከማህበራዊ አብሮነት ባለፈ በልማትና ጸጥታ ዘርፍ ከመቼውም በላይ ተግተው መስራት እንደሚገባቸው አስገንዝበዋል።
በማህበራዊ ዘርፍ በባህል፣ በእምነትና በቱሪዝም የምናደርጋቸውን ግንኙነቶች ወደሚፈለገው ደረጃ ላይ ማድረስ ይገባናል። በዓመት አንድ ጊዜ ሳይሆን ቤተሰባዊ ግንኙነቱ የሰመረ መሆን አለበት። ባህሎቻችንን በጋራ ማክበር፣ የቱሪዝም መዳረሻዎቻችንን በጋራ ማልማት፣ የባህል ልውውጦችን ማከናወን አለብን። በኢኮኖሚው መስክ አፋሮችና አማሮች በጋራ እንዲሰሩ፣ ኩባንያዎችን በጋራ እንዲያቋቁሙ፣ አንዳቸው ወደ ሌላቸው ሄደው በቤተሰብ መንፈስ እንዲያለሙ ትኩረት ሰጥተን እንሰራለን።
የአፋር ክልል ካለው አምስት ዞኖች አራቱ ከአማራ ክልል ጋር ይዋሰናሉ። በእነዚህ አዋሳኝ ቦታዎች አልፎ አልፎ የሚነሱ ግጭቶች ሳይንሳዊ በሆነ መልኩ መፍትሄ ሊቀመጥላቸው እንደሚገባም የአፋር ክልል ሰላምና ጸጥታ ቢሮ ኃላፊ አቶ አህመድ መሐመድ ቦዲያ አስረድተዋል።
ሁለቱም ክልል አዋሳኝ ቦታዎች አሁንም ድረስ ግጭቶች ይፈጠራሉ። ድሮ ድሮ ሁለቱ ህዝቦች ግጭቶች ሲፈጠሩ በባህላቸው ይፈቱ ነበር። አሁንም እየፈቱ ይገኛሉ። ስለሆነም በዚህ ታሪክ አጋጣሚ የሁለቱን ህዝብ የመምራት እድል አግኝተናል። ስለዚህ አልፎ አልፎ በአዋሳኝ አካባቢዎች የሚፈጠሩ ችግሮችን ሳይንሳዊ በሆነ አግባብ በማጥናት ዘላቂ መፍትሄ ልንፈልግለት ይገባል።
በምክክር መድረኩ ማጠቃለያ የሁለቱ ክልሎች አመራሮች በጋራ ሊሰሩ የሚገቡ ጉዳዮች ላይ አቅጣጫ ያስቀምጣሉ ተብሎ ይጠበቃል።